እያዳመኳችሁ ነው። ኧረ ማቤት ነው። እስኪ mute አድርጉ። የረቢ።
እኛ ጋር ምንም የለ፣ እየተስማማን
እኛ ጋር እኮ ምንም የለም። እንዲሁም ከአንቺ ነው ድምጥ የሚመጣው።
እኛ ጋር ወከባ የለም። ተረጋጊልን።
ፋፊም ዜድም ማን ነው ፋፊ?
ያጀማ ያጀማ አላችሁ ወይ? ባለ
አለ።
እስኪ አትደንቁሩ፣ ላውራችሁ፣ አዳምጡኝ። እስካሁን እያዳመኳችሁ ሰውየው ቁርስ እየሰራ ስለነበር መናገር አልቻልኩም። ስለ አሁን ለት እያወራችሁ ነበር። እብራሂም ይኸው ገብቷል። ለምንድን ነው እብራሂም ጋር የማትወያዩት? እብራሂም ሲወጣ የታለ እብራሂም የታለ ያሰብሽው ወሬ ብቻ። ይኸው እብራሂም አለ። ቀኑ መቼ ጠየቃችሁት እንዴ?
በሰላም ነው ወይ ጠፋህ ብለን ጠይቀነዋል።
ላልበል እኔ ገና ገባሁ ብዬ
ተኝተሽ okay። እኔ ሰውየው ቁርስ እየሰራ ስለነበር ማውራት አልቻልኩም። ስለዚህ የሚመቻቸውን ቀን በሳምንት ሁለቴም ሆነ በሳምንት አንድ ቀንም ሆነ እብራሂም በሚመችበት ቀን ቀናችሁን ተነጋግራችሁ ዳይ ወደ ቁም ነገር እያንዳንዳችን እዚህ እየተጃጃልን ጊዜ አንጨርስ። ያለበለዚያ ራሳችሁ ጉዳይ ኢሞ ላይ በዚህ
ወይ ኢሞ ወይ ዋትሳፕ ነው መሆን ያለበት፣ እዛ አይደለም።
ቁርአን group ዋትሳፕ ላይ፣ ቁርአን group ዋትሳፕ ላይ መወያየትና መማሪያ ደግሞ በዚህ የምንወያየው የምንማርበትን በዚህ እናደርጋለን። ለምን እኛም ሌሎችም ከእኛም ደግሞ የተሻሉ ስላሉ ስለሚማሩበት። ስለዚህ
ታዲያ በዛ ሰሪና በዋትሳፕ በዛ እንመካከር
እኮ ያን የምንቀራው ነው። ቁርአን group ኣችን ነው ዋትሳፕ ላይ። እዚህ ጋር ግን የምንማርበት አንዳንድ ነገሮች ጥያቄ የምንጠያየቅበት በዚህ ነው የምንጠያየቀው። ያም የሚሆነው ደግሞ ተነጋግረናል። ቢያንስ እነሱ በሚያስተምሩ ሰዓት guest ላይ ምንም አይነት ሰው እንትን አይልም። ብንገባ mute እናደርጋለን።
Okay፣ ያማ ግድ ነው።
አረጉ እሙዬ ምን ልታረጉ?
ወይ የትጂ
ምን ልታረጉ?
ቲጂዬ
አንዳንድ
ወደ ራሳችን ልንመለስ
ነገሮች አሉ። እነዛ እንማራለን። ደግሞ በእንትኖች በምናወራው ሰዓት ደግሞ በምንጫወተው ሰዓት ጨዋታ ሰዓት ይኖረናል። የምንማርበት ሰዓት አለ። ያንን ደግሞ ስለ ራሳችን ስለ እኛ መማር ያለብንን መማር አለብን። ለምን አንዳንዴ መስመሮችን እየሳትን እየሄድን ነው። ስለዚህ ያንን አረግን ማለት አብርሽና ሩታን ተውን ማለት አብርሽና ሩታን የምንደግፍበት፣ የምናወራበት፣ የምንጫወትበት ሰዓት አለ ይሄኛው ደግሞ ይሄ ደግሞ እኛ ስለ ሃይማኖታችን ስለ ራሳችን የምንማማርበት ነው።
ማለት አይደለም።
Okay፣ ይመቻችሁ።
እኮ እሺ። እና እብራሂም ተተመቸው እኔ ማታ ጀሜና አውርቼው ነበር እና ያው አሁን ዕለት እንደነገርኩሽ ጭንቀት ላይ ነው እሱ ውስጥ የሚተካከልልኝ ነው እንጂ ችግር የለውም ብሏል። እሙዬም ነግራኛለች ብሎኛል።
ዛሬ ገና ቁም ነገር አመጣችሁ።
አሁን ለታ ጋብዘንሃል ብለንሃል ነበር ቤታችን ወይ አስተግፊሩላህ። ስለዚህ አሁን እሙዬ መገን እንደ እኔ ወደ ቀልባችሁ ተመለሱ። ለራስ ስሚ እሙዬ አሁን ማለት ነው። ስለዚህ አሁን ዋትሳፕ እሰሩና group እዛ ጋር ያለው ሀሳባችንን በዛ እንወያይና የሚጀመረው በዛ አይደለም፣ በዛ ሰሪው አንደርገሽ የሚፈልገው የሚገባ ያለው ሰው ማለት ነው። ተዳደጉ የሚዋጣው ይሄ ነው። እንዴ
ዞሮ ዞሮ በነገራችን ላይ እህቶች
ሶፊ ማለት ነው። ሶፊ ትደረጊያለሽ አንቺ ሶፊና ኸይር። እሺ፣ መህራባ ይቅርታ። እሺ።
ዝሮ እንደዚህ ወደ ኸይር ነገር ሁላችንም የምናር ከሆነ ትክክለኛ ፕሮግራም እናንተ ዝሮ ለእሙ ነግሬያታለሁ። እናንተ በሚመቻችሁ ሰዓት group ኡን ገብታችሁ በሚመቻችሁ ሰዓት ምሳሌ አሁን እኔ ግዴታ እንኳን አይደለም ለዚህ ታላህ ጋር ለሚያቃርበን ወደ አላህ ለሚያዛምደን ያለህን ቃል ለመቅራት ቀርቶ ለሌላው ብዙ ሰዓት እየሰጠን አይደል? አሁን ያለ አንድ ፋዲያ ትክታክ ላይ ስንት ሰዓት ነው የምንቀመጠው?
በጣም።
ስለዚህ 20ም ደቂቃ ይሁን 30ም ደቂቃ ትክክለኛ እርግጠኛ ነፍስያችንን እንዲያው ታሸነፍን እንዲያው ቁርአን ለመቅሪያ ጊዜ አናጣም። ሀቂቀተን እንዲያው ሀቂቃ ካወራን ማለት ነው። ያው ሁላችንም እንዲያው ዝም ብለን እንዲያው የሸይጣን ደረሳ ካልሆን በቀር ነፍስያችንን ካቸነፍ አላህን ከፈራን ለዲናችን እንዲያው መጽዋዕትነት እንክፈል ካል ጊዜም አናጣም። ሲጀመር ደግሞ እናንተ አመቻችታችሁ በዋትስአፕ አንድ ቀን ውሎ አንድ ቀንም አላችሁ፣ ሳምንት ሁለት ቀንም በፈለጋችሁ ሰዓት እናንተ group ኡን ከፍታችሁ ኑ ቶሎ። እኔ በፈለጋችሁ ሰዓት 30 ደቂቃም ሆነ 20 ደቂቃም ቢሻው ተምተኛበት ሆነ ቢሻው ሰዓት እሰጣችኋለሁ። ችግር የለብኝም እኔ።
እሺ በቃ አብርሃምዬ እናመሰግናለን። የኔ ወንድም ኖርልን። ካሁን በኋላ ዝም ብለን አበጭባጭ አንሆንም፣ ወደ ራሳችን እንመለስ። ይቺ ምላስ ነገ ጧት የምትታሰርበት ወደ አላህ ሱብሃነሁ ወተዓላ ስንሄድ የምንጠየቅበት የመጨረሻውን ሀገራችንን እናሳምር። እንግዲህ ግዴታ ነው መመለስ ግዴታ ነው። ጤዛ ናት፣ ረግፊ ናት። ሱቢያ አይተሃት በኋላ ላይ የምጠፋ ጤዛ ናት እና ዱንያ ምንም አታረግም።
አላወቅነውም እንጂ በጉልበታችንም በሁሉም በወጣትነታችን ወጣትነትህን ምን አዋልከው፣ ጤንነታችን ጤና ጤና ሆነ ጤናህን ሰጥቼ ጤናህን ምን ላይ አዋልከው፣ ብዙ ጥያቄ አለ። ግን አሁን እኛ እያዋልን ያለው ለዱንያው ብቻ ነው። አሁን እኛ የያዝነው
እነዚህ አምስት ነገሮች እንጠየቃለን። መጀመሪያ ከባድ።
ስለዚህ ለዲናችን ቦታ ብንሰጠው ሞትን ብናስታውስ ሁላችንም አሁን ሞትን እያስታወስን አይደለም። አርዛኤል አማክሮ አይመጣም። ያው መቼም ኩሉ ነፍሲን ዛኢቀቱል መውት ሲል ሞትን የማይቀምስ ማንኛውም ሰው የለም። ማንኛውም ሰው ይቀምሳታል።
እኔም አቀራችኋለሁ እንደናንተው እናትመላለሱ ልጅ። እሺ እሺ ሀቢበት ኢንሻአላህ።
እና ዝሮ ችግር የለውም አብሽሩ። እኔ ባለኝ ሰዓት ወዲኋላ አልልም ልላችሁ ፈልጌ ነው። አብሽሩ። ደግሞ ትክክለኛ ለተግባር በተግባሩ የምንገኝ አድርገን ነው የምለው። አብሽሩ ዝሮ።
እሺ በቃ መርሀባ ጀምዬ እሙዬ ትሰራውና በውስጥ group ኡን ዋትሳፑን ኢንሻአላህ እንጀምራለን። ይበቃል። እስኪ የነገይቱን ቀን እናስታውሳት።
አንድ ነገር አንድ ነገር እምላችሁ እዚህ ጋር በዚሁ አጋጣሚ አንድ ነገር እምላችሁ ፋፊ ዋትሳፕሽ የለኝም፣ ሀዩ ዋትሳፕሽ የለኝም፣ በውስጥ ሀይበኝ እና ደግሞ አብርሽና ይህን ስንል አብርሽና ሩታን እንተዋለን ማለታችን አይደለም።
የዛሬ ቁመን መነሳታችንን
ልንወዳቸው ልናደንቃቸው እሱ የራሳችን ነው። እንወዳቸው ልናደንቃቸው፣ ነገር ግን ለራሳችን ጊዜ መስጠት ግድ ይላል። ሀቂቀትን ወንድሜ ወላሂ ማታ ከመክሪብ በኋላ ልክ መክሪብን ሰግጄ ነው የጀመረኝ። በስ አልሐምዱሊላህ እነሳለሁ አላልኩም ነበረ። የእሱ ስራ የእሱ እዝነት ሆነና ነግቶም ይኸው ደግሞ ወደ ስራ ገባሁ ማለት ነው። በዛውም ልቀር እችላለሁ። ያን ሆኖ እያለ እዚህ ጋር አሁን እኛ የምናየው የአሁኑን መባላት የአሁኑን መዋቃታችንን ነው። ያን የሚያደርገን የራሳችን ምክንያት ሊኖር ይችላል። ግን ትዕግስቱን አላህ ይስጠን። ከምንም በላይ ትዕግስት ሰብር ነው። ሰብርን አላህ ይስጠን ነው። ብዙ ነገሮች ስለሚያሳስቱ ነው። ስለዚህ ይህም እንዳለ ሆኖ ይህንን ቢያንስ በጊዜያችን የሆነ ሰዓት አለን የምንጫወትበት፣ የሆነ የራሳችን ሰዓት አለ ደግሞ ወደ ራሳችን የምንመለስበት። ይህን ለማለት ነው የፈለግኩት። ኢንሻላህ ዋትሳፕ ላይ ሆነ አስረዋለሁ ሰዓትዬ ባለን ጊዜ እንጠቀምበት። መቼ እንደምንሄድ አናውቀውም።
ليش بس شاي.
አብዬ እንዴት አደርሽ? አደርሽማ?
አዎ ግዴታ ነው። ይበቃል ሀቢብቲ።
ማለት አሁን እንደዛ ስትያቸው እንዲህ ስትያቸው ለምን ከዚህ ልንወጣ የሚመስላቸው ልጆች አሉ። አይደለም፣ እኔ ሀቂቀትን ሩታን ተይ ቢሉኝ መቼም ማለት ነው መቼም ሀታ ማታ እንደዛ እንኳ ታምሜ እፋ በጻፈው ቀልቤ ወደ እነሱ ነበር የተገነጠለው። ማን ተኝቻለሁ እኮ እራት መስራት አልችል ብዬ ልጅቷ ናት እራት የሰራችው መቆም አልችል ብዬ፣ ግን በሰዓቱ እሱ እንደዛ ብሎ ሲለቅ የሆነ እንዴት ነው እኔ እንጃ ትግል የለም የምትታገየው ነገር። ስለዚህ ይህን ያህል ከውስጣችን ገብተዋል። አላህ ይጠብቃቸው። እነሱንም ዱዓ ነው። የሰው ልጅ በጮሆ በተሳደበ በለፈለፈ ሳይሆን ከምንም በላይ ደግሞ ዱዓን የመሰለ ነገር የለም። አላህ ይጠብቃቸው። ግን እንደዛ ስንል አሁን ከዚህ ወጥተን ወይም ደግሞ ይሄን ትተን በቃ ብለን የምንሄድ ልጆች አይደለንም። በዚሁ አጋጣሚ ማለት ነው። ልጅ የህይወትሽን ፍቺ።
እሙዬ እውነትሽን ነው። ለራሳችን ጊዜ ያስፈልገናል። ወደ ራሳችን መመለስ አለብን። እኔ አሁን ብዙ ጊዜ ማታ ማታ ለምንድን ነው የማልገባው? Church ስለማመሽ ነው። ማታ ማታ online church ነኝ እኔ እና ማታ ራሱ WhatsApp እንደዛ ስታወሩ እኔ ገብቼ ራሱ አላወራሁም። ትዝ ይልሻል?
ማታ ራሱ እኔ ልጆች ሲያለቅሱብኝ ነው የገባሁት WhatsApp ማለት ነው። ሀቂቀትን ልጆች በጣም የሚያለቅሱ ልጆች አሉ።
ምንድን ነው የሚያስለቅስ ነገር? ምንም የሚያስለቅስ ነገር የለም። እነሱ ሀገራቸው ነው ያሉት። ምንም የሆኑ ነገር የለም።
ወደ ራሳችን መመለስ ጥሩ ነው።
ኤፍሬም ደግሞ ታውቂዋለሽ፣ እሱ እናቴ ቀልደኛ ነው እኮ።
ኤፋ የምር አላስብም።
ኧረ ይሄ ቀልድ አይባልም። እንደ ያልቀልድ ያለ እንዴ?
ምን ይሄን ያህል ጭንቀት 2 ወር ድረስ እንደዚህ የምንጨነቀው ምን የምንለው እኮ እሱ ጎትቶ ያመጣው ነገር ነው። ባለማስተዋሉ ባለማሰብ
እሱ ያንን ነገር ባያመጣብን ኑሮ እነሱም ከሀገራቸው አይፈናቀሉም፣
አይወጡም። ስንት በደልም አይደርስባቸውም። ስንት ነገር እንደደረሰ ታውቂያለሽ።
በጣም ብዙ ነገሮችን እያበላሸ ነው። በጣም የብዙ ልጆች ህይወት ደግሞ
እና እኔ ከዛ ጊዜ ጀምሮ በቃ
Record ዷን ወላሂ በጣም ነው የደነገኩት። ማናገራችን ምን ተፈጥሮ ነው ከትራስ ቀጥን ያልኩትኝ እንዴ
ማን ነው?
የሆነች ልጅ ናት እንደ እንርታ ወዳጅ።
አሁን ኤፍሬምን ያውልሽ፣ ኤፍሬም በሚያደርገው ነገር ማለት ነው።
ታውቂያለሽ እማ፣ ይሄ ነገር የተፈጠረ በምን እንደው ታውቂያለሽ? እዛ ጋር ሌላ ከርመው ስለነበረ ምናልባት ምን ተፈጠረ ቢያንስ ይች ልጅ ደግሞ ቀን አንድ የሆነ የተጃጃለ ሰው የኔ ዩቱብ ምን እንደለቀቀ አላውቅም። ያንን ነገር ኤፍሬም ማገናዘብ አልቻለም። ኤፍሬም የምር የብዙ ልጆች ህይወት እያበላሸ ነው። እኔም በምን አይነት አማርኛ ይነገረዋል እኮ ይቅርታ ነው የሚልሽ። ምንም አይገባውም።
አያቅም። ዝም ብሎ ነገር ነው። አያቅም አልኩሽ። ዝም ብሎ ነገር ነው። ኤፍሬም በሚያደርገው ነገር ቦታ አትስጡ። ምንም ያናዳችሁ ነገር የለም።
በቃ በቃ እንደ ይሄንንም እኮ ደጋችሁት አሁን ኸላስ አለቀ። ማታ ተጨነቅ ተፈረጀ በቃ ተውት።
ስለዚህ የጸሎት ሰዓት ግድ መስጠት አለባቸው። ለአላህ ጊዜ መስጠት አለባቸው። ለአንድ ፈጣሪያችን ጊዜ መስጠት አለባቸው።
ቢስሚላ ጊዜ አልሰጠንም እኛ በቃ አንድ።
ስለዚህ ሩታና አብርሽ ዛሬም ቢሆን ነገም ቢሆን እንወዳቸዋለን። ምንም ወደኋላ የምንል ነገር የለም። ግን ለፈጣሪያችንም ደግሞ ለነፍሳችንም ደግሞ ጊዜ መስጠት ያስፈልጋል።
እያልን ያለን ይሄንን ነው ትዕግስትዬ።
ስለዚህ እኔም ማታ ማታ church ነው ማመሻው። ስንት ጊዜ ነው church ነው ማመሻው እና ብዙ ጊዜ ኦንላይን ራሱ አታዩኝም። እዚህ ቲክቶክ ላይ ራሱ ብገባ ራሱ አላወራም፣ mute አድርጌ ነው ቁጭ የምለው እና በቃ እናንተ በዋትስአፕ ማድረግ ያለባችሁን አድርጉ።
አሁን አስረዋል።
እኔ ግን ማታው ቅርታ ያለው እኔ ብዙም አላስጨነቀኝም ያኔ።
እንዴ
እኔም ምንም አላስጨነቀኝም። በቃ አልተመቸኝም፣ ቪዲዮ አልለቀኩም። በቃ አልተመቸኝም፣ ቪዲዮ አልለቀኩም። ይሄ ምንድን ነው የሚያስጨንቅ?
ችግር ገጥሞኝ እኮ ነው ያለው። አላያችሁትም እንዴ? ችግር ገጥሞኝ ችግሩ ምንድን ነው? ያስጨነቀን እኮ እሱ ነው።
መጨረሻው ችግሩ ኔትወርክ ነው።
የራሱ ችግር ነው እንጂ እኮ እና አብርሽ ጋር ያገናኘው
ቆይ እኮ መጨረሻው እኮ ኔትወርክ ነው አለ።
ያሉት አብረው አይደለም እንዴ? ቆይ
አብረው እኮ ነው የሚኖሩት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙሀሊድ እንዴት አደርሽ ሀቢበቲ? ፋፊዬ ፋፊዬ ያሉት አብረው አይደለም እንዴ? እሱ ችግሩ ማለት
ቪዲዮ ሲሰሩ የግላቸው ነው መስራት የያዙት።
ቪዲዮ ላይ ከሆነ ችግር የገጠመው የራሱ ነው።
እኛ ቪዲዮ ችግር ቪዲዮ መሆኑን ችግሩን ወይ የታየ ነው ችግር ገጥሞኝ ነው ሲል ሀላስ የሆነ ችግር ገጥሟቸው ነው ምን ደርሶባቸው ነው
አታገናኙ። እንደ አብርሽ ጋር ምንም ምንም አታገናኙ፣ አታገናኙ። ጭንቀት ነው የሚፈጥረው።
ሰላም አሌይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አንድን ነገር ቀለል አድርገን ታላሰብነው እኮ መኖር አንችልም።
የማጋ ነው ግን የምታንኳኩት? በአላህ ውዶቼ፣ እነሱ ድራማ እየሰሩባችሁ ነው። በራሳችሁ ህይወት አልሐምዱሊላህ ድራማ የሚስሩ ምንም አይመለከትሽም። እንጂ ምን አገባሽ?
ክፍት
ምን አገባሽ?
ኸላስ ይቅርታ ላይ ይቅርታ አለች የተሰማትን ይቅርታ ብላለች።
የተሰማትን እኔ ጋ ገብታ ነው እንደምጽፈው። ድራማ ድራማ እንደማይሆን እያወቀሽ የምን ድራማ ትላለች? ዝም በይ አንቺ ደግሞ። ይቅርታ እየነገሩኝ እስከ አፍንጫ ይቅርታ አለ እንዴ? እንቅርታ ብላ
እኔ የምለው እኮ ማለት ነው ከፊት የሚሰረስር comment ጽሁና ከኋላ
ኸላስ አሁን ይስድቡ ገባል። ኸላስ እሺ ተረጋጊ።
የእኛ ነገር እኮ ይገርማል።
እዚሁ እያወራን እዚሁ እያወራን አሁን መልሰን እዚሁ ወደዛው
እና ማለት ግንባር የምታውኝ ራሴን በከፍኝ አይመስለኝም ማለት
እንዳትጃጁ የቡና ቤት ሴት እንዳትሆኑ ቢስሚላ ቀስ ብላችሁ
ቶሎ ተጋብተው ይገልግሉን እንጂ እኛ ከዚህ ከኃጢአት መውጣት አንችልም።
የምር እኮ ግንባሻሽኝ አይመስለኝም።
አልቻልንም። የምር ሙሀሊድ ነይ ግቢ የእኔ ውድ።
አውቆ ይመስለኛል እኛን እንደምንሳደብ ስለሚያውቁ አውቆ ይመስለኛል
አያስችለን አይደለም። ለዛ ነው።
አረ ልክፍቶቹ በየሄዱበት የኔ ደግሞ እኮ የኛዎቹን ነው የሚሳደቡት የሚገቡት እኛ ቤት comment ሌላ ቦታ እኮ አይሄዱም፣ ሰላም አላቸው። ግን ለምን እንደሆነ አላውቅም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም
አደርሽ ሙሀሊድ? አልሐምዱሊላህ ትክክል።
እንላለን ኢንሻአላህ። ለማንኛውም መልካም ሙሉ የሆንላችሁ ያጀማ ደህና ዋሉ። አይበቃኝም እስከዚህ ሰዓት ከቆየሁ።
እሙዬ አንተሳ እንዴት ነሽ? ተሻለሽ?
ኢዘዲን ተሻለሽ?
ተሻለሽ ወይ?
እንዴት አደርሽ? አዎ አልሐምዱሊላህ
ወይ?
ወላሂ አልሐምዱሊላህ። ፋፊዬ እስኪ mute አድርጊ። ፋፊ mute አድርጊና mute አድርጉ እስኪ ካላወራችሁ mute አድርጉ።
እኔ የምላቸው
Mute አድርጊ ፋፊ። አይዋ እሙሀሊት።
አቤት።
ወይ ምንድን ነው የምትይው? እስኪ
ተሻለሽ ወይ የኔ ቆንጆ?
ደህና ነኝ ማሚዬ አልሐምዱሊላህ።
ዋናው መጀመሪያ አፍያ ነው እህትዋዬ፣ አላህ አፍያሽን ይስጥሽ።
አዎ ልጆች እንጫጫሉ ብዬ ነው ወላሂ አሁን ራሱ ጧት የገባሁት ሙሀሊድዬ፣ ለምን የት ሄድሽ የት ሄድሽ ስለሚሉ ትንሽ እንዲህ ብቅ ብሎ መጥፋቱ ይሻላል ብዬ ነው። ማዳ ነው ጫጫታ ያለው። ኧረ ተው እባካችሁ እንደፋፈር፣ ተው ያ አላህ።
ስሚ እሙዬ ይዘሽ ልሄድ ነበረ እንዴ?
ነበር። ያው እንግዲህ ወልቀዳ ወልቀድር ብሏል አላህ ሱብሓነሁ ወተዓላ። ቀድር ነው ስላልደረሰት ተመለስኩኝ።
መለሰሽ ተመለስሽ? ቆይ የሚለው ማለት ነው እንደ ደብሮኛል።
ሰዓቲቱ ገና ናት ብሎ መለሳት።
ምንድን ነው የደበረሽ?
ደብሮኛል፣ ጨንቆኛል። እባክሽ።
ምንድን ነው የሚጨንቅሽ? በምን ምክንያት?
ማታ ኤፋ የፖሰተው ጽሁፍ ነው የጨነቀኝ።
ማታ ስለ ማታ እኮ ተነጋገርን። ስለ ማታው ቲጂ ቤት ገብቶ ማታ አረጋግተዋል። ምንም ችግር የለም። የኔትወርክ ነው ያው የኤፋ ስህተት ነው
እያለች ነው ሙሀሊድ።
ኧረ ሸበካሽ ነው ሸበካሽ ነው ወላሂ አልነካውም። ስለ ማታው ተነግሯቸዋል። ማታ ያ ሁሉ እንደዛ ተሆኖ ስልክ ራሱ መስመራቸው አይሰራም አይደለም ቪዲዮ መስመር በስንት ጉር ነው። ስለዚህ ዛሬ ይለቃሉ።
ለምን ኔትወርክ ነው አይልም? ችግር
ይህ ምንም የሚያጨንቅም የሚያስረብሽም
شبكة ነው መሰል ያወጣ።
እንግዲህ ያው የልጁ ስህተት ነው።
شبكة ነው።
ሌላ ቦታ ያስገባል እኮ ነው።
አሁን ክረምት ነው ሀገራችን ላይ።
ኔትወርክ አስቸግሮኛል፣ ለዛ ነው አይልም?
ስለዚህ
እንደ ችግር አጋጥሞኛል ሰው እንደሚጨነቅ እያወቀ
ጤነኞች ናቸው።
ጥፍሬ ሙቀት የለውም እኮ።
አይደለም።
በቃ ሙዬ ውጭ ውጭ እሺ
አይደለም። YouTube እኮ ነው የሚሰራው። ካላደናገረ የሆነ ነገር ካላመጣ እኮ አይታይለትም። ስለዚህ YouTuber ነው ልጁ፣ ታዋቂ ነው፣ ያደናግራል። خلاص።
እንዴ ይቅርታ፣ ላላ ይቅርታ። እንዴ ታዲያ በጨለማ ነው እንደኛ ነው የሚያደናግረው? የእኮ ድንግርና አይደለም እኛን አስደነገጠን እንዴ።
በቃ ምንም ማድረግ አይችልም። ይሄ የስራ ባህሪ ነው፣ የስራ ባህሪ ነው እህቴ። እዚህ ጋር አምነሽ መቀበል አለብሽ። የስራ ባህሪ ነው። ስለዚህ ልጁ ደግሞ ነገሮች ሁሉ የተበላሸው፣ ነገሮች ሁሉ የሚያበላሸው እሱ ችግር አለበት። አጻጻፉ፣ አሰራሩም ቪዲዮ ራሱ ሲለቅ እስኪውት የማይለቀቅ ቪዲዮ ለቆ አይደል እንደ ይሄ ሁሉ መዓት የመጣበት ይሄኛው ልጅ። ስለዚህ አንዳንዴ ተወት አድርጓቸው በቃ ራሱ ጉዳይ እንዴ። እኔ ማታ እንዴት እንደሆንኩኝ እኔና አላህ ነን የምናውቀው።
ትንሽ እውቀት ያንሰዋል።
ያለበት ብል እኮ ማንም አይጨንቅን ነበረ። ችግር አጋጥሞኛል ሲል ሁሉም ተጨንቆ ነበረ። ለዛ ነው።
ቢነግሯችሁም ስለማሰሙ እንደፈለጋችሁ አቡ። ለማንኛውም እንደተመቻችሁ እኔ ደርቄም አልሞትም። ራሳችሁን ጠብቁ። እነሱ ደህና ናቸው። ኔትወርክ ነው፣ የኔትወርክ ችግር ነው። ዛሬ ይለቀቃል ቪዲዮ ብሁት ግን ታያለሽ። ልጆች ምን ሆነሽ ነው ምንድን ነው ምናምን ስለሚሉ ወላሂ ለልጆች ብዬ ነው ማለት አንዳንዴ ክፉ ነገር አስለምደሽ ስትጠፊ የሰው ቀልብ መስመር ጥሩ አይደለም። ለዛ ብዬ ነው የገባሁትማ እንጂ አልቻልኩም። እናትዬን ያለሁበትን ሁኔታ እኔ ነኝ የማውቀው። ለሁላችንም መልካም ውሎ። አሚን። ማሚዬ እሺ በቃ መልካም ቀን ይሆንላችሁ ሁላችሁም። ለማንኛውም ዋትስአፕ ላይ እናወራለን።
እሺ።
እና ምንም ነገር የለም። ኢንሻላህ ያው ሰዓታቸውን ጠብቀው ቪዲዮቸውን ይለቃሉ። አብሽሩ፣ አትጨናነቁ። ደህና ናቸው።
እሺ እህቴ ሀያ ደህና ዋሉ። ለሁሉም ነገር ዱአ አድርጉ። ሀገራችንም ሰላም ይሆን፣ ልጆቻችንም በወጡበት ውለው ይግቡ።
ከምንም በላይ ዋናው ዱዓ ነው። ከዱዓ በላይ ምንም ነገር የለም። ሁሉንም የሚያስተካክለው አላህ ሱብሓነሁ ወተዓላ በዱዓ ነው። ዜድ ኧረ ትላስሽ ማሚዬ፣ አልሐምዱሊላህ አሁን ደህና ነኝ እኮ እናቴ። ደውልሻለሁ። ቆሞ ላይ ቆይ ሂጂ ላስወጣት ልትወጣልኝ አልቻለኝ።